እንዳልነው ለሰላም አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን።
ሕዚ እውን ክደጋግም እየ።
መጥቃዕቲ ይዳሎ ከም ዘሎ ኣይፈለጥኩን ግን።
በአይበገሬው መከላከያ ሰራዊት የሚመራው ጥምር ጦር የጁንታውን መንጋ በመደምሰስ ጎብዬን ሙሉ በሙሉ ተቆጣጥሯል። ከሞት የተረፈው የጠላት ጅሌም እየፈረጠጠ ነው ተብሏል። ለዚሁ ለጎብዬው ድልም ጀግና የኢትዮጵያ ልጆች ለሀገራቸውና ለወገናቸው ክብርም ተሰውተዋልም ነው የተባለው። በባድመ፣ በዛል አንበሳ፣ በኢሮብ፣ በጾረና፣ በሽራሮና በአዲግራት አካባቢዎችም ፍልሚያው እንደቀጠለም እየወጡ የሚገኙ መረጃዎች ያሳያሉ። ይህ በእንዲህ እንዳለም በስብሰባ ላይ በነበሩ የሽብር ቡድኑ ወታደራዊና ፖለቲካዊ አመራሮች ላይም በድሮን እርምጃም ተወስዷል። የግልጽ ውጊያ መገለጫው ያልሆነውና ተሽሎክላኪው የሸኔ ታጣቂ ቡድን ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎችን እንደከበበም ተሰምቷል። እናቶችን፣ ሕፃኖችንና ሽማግሌዎችን ዘግናኝ በሆነ መንገድ የሚጨፈጭፈው ይህ የሽብር ቡድን ዛሬም እንደ ከዚህ ቀደሙ ሁሉ በአምስት የምስራቅ ወለጋ ወረዳዎች ላይም ጥቃት ሊያደርስ ከበባ ማድረጉ ነው የተሰማው። በዚህም መንግስት አጣዳፊ የነፍስ አድን ኃይል የሆነውን የመከላከያ ሰራዊትን እንዲያስገባላቸው የአካባቢው ነዋሪዎችም ጠይቀዋል። የእኚህን ዝርዝር መረጃዎችም የምትከታተሉ ይሆናል። እንደተለመደው like ና share እያደረጋችሁ በመጀመር መረጃዎቻችንን መከታተል ትችላላችሁ። እንዲሁም ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ትከታተሉን ዘንድም የአክብሮት ግብዣዬ ነው። ጀግኖቻችን በታላቅ ጀብድ ጎብዬን ተቆጣጥረዋል። ከሞት የተረፈው የጠላት ጀሌም እየፈረጠጠ ነው። በአይበገሬው መከላከያ ሰራዊታችን የሚመራው ጥምር ጦራችን የጠላትን መንጋ በመደምሰስ ጎብዬን ሙሉ በሙሉም ተቆጣጥሯል። የተረፈው የጠላት ኃይልም በሽሽትና በፍርጠጣ ላይ እንደሚገኝ ታማኝ የመረጃ ምንጮች ገልጸዋል። ምርኮኞች በብዛት ተይዘዋል። ወያኔ ከከፈተው ሶስተኛ ዙር ጦርነት መገመት ከሚችለው በላይ ከፍተኛ የሰው ኃይል እልቂት ደርሶበታል። በዚህም በመንጋ እየነዳ ከኋላ ሊያስገባው የሚችለው የሰው ኃይል እየተመናመነበትም ሄዷል። በተለያዩ ግንባሮች ያሰለፋቸው በርካታ ቀላልና ከባድ መሳሪያዎችም በወገን ጦር የአየርና የመድፍ ድብደባም ወድመውበታል። የጠላት ኃይል በከፍተኛ ደረጃ በመመታቱ በእጁ ለሚገኙት መሳሪያዎችም የተተኳሽ ጥይት እጥረት ውስጥም ይገኛልም ተብሏል። ለታጣቂው የሚያድለውም ደረቅ ቀለብም እየተመናመነበት ነው። ወያኔ የመጨረሻው መቃብሩ ጫፍ ላይም ይገኛል። በእጁ የቀረው ሁለት እድል ብቻ ነው። አንደኛው ለጀግናው መከላከያ ሰራዊታችን እጁን መስጠት ሲሆን፣ ሁለተኛው ደግሞ በውጊያው ማለቅ ነው። ሶስተኛ አማራጭ የሚባል ነገርም እንደሌለም ነው እየወጡ የሚገኙ መረጃዎችም የሚጠቁሙት። በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር የጠላትን ኃይል በተለያየ አቅጣጫም እየደመሰሰ ጉዞውንም ወደፊትም ቀጥሏል። በሰሜን ወሎ በለጎ ሰንሰለታማ ተራራ የጨበጣ ውጊያን ጨምሮ ከፍተኛ ውጊያም እየተካሄደ ነው። የበለጎ ተራራ እልህ አስጨራሽ ፍልሚያውም ቀጥሏል። ጎብዬን በመቆጣጠር በዛው በኩል እየገፋ የሄደው የጥምር ጦሩ የህወሓትን ሰራዊት እየበታተነው መሆኑን ከግንባር የተገኙ መረጃዎች ይጠቁማሉ። በተኩለሽ ያልተሰበረን የህወሓት አንደኛውን ምሽግ ለመስበርም ውጊያው ቀጥሏልም ነው የተባለው። በበርሃሌ በኩል በርካታ የህወሓት ታጣቂዎች እጃቸውን እየሰጡ ከፊሉ ደግሞ እየሸሸ መሆኑ ሲነገር በርካቶችም ተደምስሰዋል። የህወሓት ጦር ከዞብል ቆቦ ተሻግሮ በቀጥታ የያዘው ወታደራዊ ጠቀሜታ አለው የተባለውን ሰንሰለታማውን የበለጎ ተራራ ነው ተብሏል። ቢሆንም ይዞት ለመቆየትም አልታደለም። የጥምር ጦሩ በተራራ ላይ የህወሓት ጦርን ከላይ ታች ሲያምሰውም ተስተውሏል። ህወሓት አፋር ላይም ከባድ መሳሪያም እየተኮሰ የንጹሐንን ህይወት እየቀጠፈ እንደሆነም ታውቋል። በባድመ፣ በዛል አንበሳ፣ በኢሮብ፣ በጾረና፣ በሽራሮና በአዲግራት አካባቢዎችም ፍልሚያው የቀጠለ ሲሆን በቀድሞ የመከላከያ ካምፕም አራዶም ላይ ስብሰባ ላይ የነበሩ የሽብር ቡድኑ ወታደራዊና ፖለቲካዊ አመራሮች ላይም በድሮን እርምጃም ተወስዷል። ለመረጃ ኮም ከቦታው የደረሰው መረጃ እንደሚገልጸው በርካታ ፋኖች መስዋዕትነት የከፈሉበት የጎብየው ትንቅንቅ የህወሓት ጦርን ከፍተኛ በሆነ መንገድ እንደተደመሰሰበትም ተነግሯል። በጀግኖች መስዋዕትነትም አሸባሪው ትህነግ ከራያ ግንባር እየተጣደፈም እየሸሸ ነውም ተብሏል። ትህነግ ፈልጎ ሳይሆን በጀግኖቻችን ተጋድሎ ተደምስሶ ነው እየሸሸ ያለው ነው የተባለው። በዛሬው ዕለትም አንድ አካባቢ ብቻም ፋኖች 38 ክላሽም ተረክበውታል። በህዝብ ማዕበል የመጣውን ግትልትልም ዋጋውን ሰጥተውታል። በበለጎ በክብር የወደቁ ጀግኖቻችን ዋጋቸውም እጥፍ ድርብ ድርብርብ ሆኖ ተመልሷልም ነው የተባለው። ህወሓት በራያ ግንባር መሸነፉን ራሱ አምኗል። ሰሞኑን በመከላከያ ሰራዊታችን ፊት አውራሪነትም ጥምር ጦሩ ከባድ በትር ሲያሳርፍበት ከርሞ እንደነበረም መረጃዎች መውጣታቸው ይታወሳል። በርካታ ጀግና የኢትዮጵያ ልጆችም ለሀገራቸውና ለወገናቸው ክብርም በእነዚሁ ግንባሮችም ተሰውተዋል። በተለይም የጎብዬ አካባቢ ምሽግን ለመስበር ዋጋ ተከፍሏል። ትናንት ከሰዓት በኋላም ሮቢት ላይ በተወሰደ የድሮን ጥቃት የህወሓት ሰራዊት አዝማቾችም ሳይመቱ እንዳልቀረም ተገልጿል። ወዲያው ነበር ጦራቸውም በድንጋጤ እየፈረሰም ወደ ኋላ የሮጠው። ይህንን ተከትሎ ሳይሆን አይቀርም ህወሓት በራያ ግንባር መሸነፉን የሚገልጽ መረጃም ሰጥቷል። አየር ኃይል በዛሬው ዕለት በሶስት ግንባሮችም ጠላት ላይ ከፍተኛ ኪሳራ አድርሷል። አየር ኃይል በበርሃሌ፣ በራያ፣ በአዲግራት ግንባር የተሳካ ጥቃትንም አድርጓል። ወታደራዊ ካምፖች ውስጥም የነበሩ የህወሓት ጦር አመራሮችም ተደምስሰዋል። በአፋር አባላ፣ አዲግራትና አደርቃይ ዙሪያም የተጠና የተሳካ ድብደባም ተፈጽሟል። ራያ ላይ ህወሓት የእዝ ሰንሰለቱ እንደተበጠሰ መረጃ ያደረሱን ወገኖች የህወሓት ተዋጊዎችም ግማሹ ሲደመሰስ ግማሹ እግሬ አውጪኝ ብሎ ተበታትኗል ሲሉ ለመረጃ ኮም አንድ ከፍተኛ መኮንን ተናግረዋል። ይህ በእንዲህ እንዳለም ህወሓት ሽንፈቱን ተከትሎ መቀሌ ውስጥ ቤት ለቤት ፍተሻ እያደረገ እንደሆነም ከታማኝ ምንጮች ለማወቅም ተችሏል። ምክንያቱ ደግሞ ለመንግስት መረጃ የሚሰጡ አሉ በማለት ፍተሻ መጀመሩም ነው የተጠቆመው። ይህ ፍተሻም በርካታ የመቀሌ ነዋሪዎችን ቤቶች ያካተተ ሲሆን ለእስር እየተዳረጉም እንዳሉም መረጃዎችም ጠቁመዋል። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎችም ተናግረዋል። ታጣቂ ቡድኑ በአምስት ወረዳዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገም ሲሆን በእነዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹም ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋም መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ እንደነበረም ይታወሳል። ከነሐሴ 18 ቀን 2014 ዓ.ም ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ አስታውቀዋል። በምስራቅ ወለጋ ዞን ሃሮ ሊሙ፣ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎችም ጥቃት ለማድረስ እየተዘጋጁባቸው ካሉ ወረዳዎች መካከልም ተጠቃሾቹም ናቸው። ሶስቱ ወረዳዎች ለዓመታትም ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ስጋት ያደረባቸው ነዋሪዎችም ከለላ እንዲደረግላቸው ከወዲሁ ጠይቀዋል። በተጨማሪም በሆሮ ጉድሩ ወለጋ ዞን አምሩ፣ ጃርደጋ ጃርቴ ወረዳ ያሉ ንጹሐን ሰዎችም ኦነግ ሸኔ ታጣቂዎች ዳግም ጥቃት ሊሰነዝሩባቸው እየተዘጋጁ ነው ተብሏል። በአምሩና በጃርደጋ ጃርቴ ወረዳ ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥም በኦነግ ሸኔና በአማራ ኢ መደበኛ ታጣቂ ኃይሎች በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ማድረጉም የሚታወስ ነው። አንድ ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ የሸኔ ታጣቂዎች በጃርዴጋ ጃርቴ ወረዳ በፈጸሙት ጥቃትም የሟቾች ቁጥር ወደ 200 እንደሚጠጋም ጠቅሰዋል። አክለውም ኦነግ ሸኔ ድጋሚ ጥቃት ለመሰንዘር ከፍተኛ ቁጥር ያላቸው ታጣቂዎችን እያሰባሰበ ይገኛል ሲሉም ጠቁመዋል። ታጣቂ ቡድኑ ዳግም ጥቃት ለማድረስ ሰሞኑን ከተለመደው ለየት ባለ ብዛት ያላቸው ታጣቂዎችን እያሰባሰበ ነው ተብሏል። በመሆኑም መከታ የሚያደርግ ከፍተኛ የመንግስት ኃይል ያስፈልጋል ሲሉም ነዋሪዎቹም ጠይቀዋል። አሁን አሁን የኦሮሚያ ክልል ተወላጆችም በታጣቂ ቡድኑ የሞት ጥቃት እየደረሰባቸው ስለመሆኑ የተጠቀሰም ሲሆን ከ3 ቀን ጀምሮ ከፍተኛ አመራሮችም ሰላም ወዳለባቸው አጎራባች ከተሞችም እየተፈናቀሉ ነው ተብሏል። በሆሮ ጉድሮ፣ አምሩ እንዲሁም ጃርደጋ ጀርቴ የነበሩ አመራሮችና ካቢኔዎችም ወደ አማራ ክልል ተፈናቅለዋል። እንዲሁም በሊሙና ሀሮ ሊሙ ወረዳም የነበሩ የመንግስት አመራሮችም ወደ አንገርጉቱን ከተማም ተፈናቅለዋልም ነው የተባለው። በተያያዘም ሊሙ፣ ሀሮ ሊሙና ኪረሙ ወረዳ በተለይም ሀሮ የሚባል ቦታ ላይ ታጣቂዎች የሚያደርሱ ጥቃት ለተወሰነ ጊዜ ጋብ ብሎ ቢቆይም ከ3 ቀን ወዲህ ግን ብዛት ባለው ታጣቂ ቡድን ከበባ ውስጥ መግባታቸውን ነዋሪዎቹም ተናግረዋል። በምስራቅ ወለጋ ዞን ከተለያዩ ወረዳዎች ተፈናቅለው በአንገር ጉቱን ከተማ የሚገኙ ቁጥራቸው በውል የማይታወቅ ነዋሪዎችም ከ3 ዓመት በላይ ለሚሆን ጊዜም ድጋፍ እያገኙ አይደለም ተብሏል። መንግስት ድጋፍ እየላኩ ነው ይበል እንጂም ተፈናቃዮች ግን ድጋፉን እያገኙ አለመሆኑም ነው የተሰማው። በታጣቂዎች ምክንያት በኦሮሚያ ክልል የተለያዩ ዞኖች ከ500 ሺህ በላይ ነዋሪዎችም መፈናቀላቸውንም የክልሉ መንግስት ገልጾ እንደነበረም ይታወሳል። አዲስ ማለዳም በከበባ ውስጥ ነን ያሉ ነዋሪዎችን ካደመጠች በኋላ ከክልሉ መንግስት ምላሽ ለማግኘት ለክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛው ስልክ ብትደውልም ባለማንሳታቸው ሳይሳካ ቀርቷልም ተብሏል። አሸባሪው ህወሓት ሰላም እፈልጋለሁ በሚል የሽብር ስራውን እያከናወነ የሚገኝ የጥፋት ስብስብ ነው ሲሉ የኮምቦልቻ ከተማ ነዋሪዎች ተናገሩ። አሸባሪው የህወሓት ቡድን የሰላም አማራጭን መጠቀም የማይፈልግ ቡድን ከመሆኑ ባሻገር ሰላም እፈልጋለሁ በሚል ሰበብ የሽብር ስራውን እያከናወነ የሚገኝ የጥፋት ስብስብ ነው ሲሉ ነው የኮምቦልቻ ከተማ ነዋሪዎች የተናገሩት። የሽብር ቡድኑ መንግስት በተደጋጋሚ ያቀረበለትን የሰላም ጥሪ ባለመቀበል ለሶስተኛ ጊዜ ጦርነት መክፈቱ ለሰላም ቦታ እንደሌለው ማሳያ ነው ሲሉ ነዋሪዎቹም አክለዋል። ትነግ የሰላም አማራጭን እንደ ማደናገሪያ ነው የሚጠቀመው የሚሉት ነዋሪዎቹ ቡድኑ ለአገር ጸር በመሆኑ ሙሉ በሙሉ ሊደመሰስ እንደሚገባም አመላክተዋል። ቡድኑ አቅም ሲያንሰው ሰላም እፈልጋለሁ በሚል ሰበብ በርካታ ንጹሐን ዜጎችን እየጨፈጨፈ እንደሚገኝም ነዋሪዎቹም ገልጸዋል። ኢትዮጵያውያን ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክሮ በመቀጠልም ለሀገር ደጀን ለሆነው ሰራዊታችን አለ ሊሉ ይገባልም ነው ያሉት። ሀገር ጸንታ እንድትቆም ላደረገው የሀገር መከላከያ ሰራዊትም አስፈላጊውን ድጋፍ እንደሚያደርጉም ነዋሪዎቹም ገልጸዋል። የትግራይ ህዝብም ዓላማ ለሌለው ትነግ መሳሪያ ከመሆን በመቆጠብ የቡድኑን ሽብርተኝነት ማጋለጥ ይገባዋል ሲሉም ነዋሪዎቹ መልእክታቸውንም አስተላልፈዋል። አድማጮቻችን፣ ልናስደምጣችሁ የወደድናቸው መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። እንደተለመደው like ና share እያደረጋችሁ በመጀመር ትከታተሉን ዘንድም ግብዣችን ነው። እንዲሁም ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ መረጃዎቻችንን ማግኘትም ትችላላችሁ።